ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ውድ የየማርያም መንገድ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መርሃ ግብር ስለ አንድ ጥንታዊ ቤተ ክርስቲያን ነው። ይህም ቤተ ክርስቲያን ቆማ ፋሲለደስ ይባላል። የሚገኘውም በአማራ ክልል በደቡብ ጎንደር ዞን በእስቴ ወረዳ ነው። ስለዚህ ታሪካዊ ቤተ ክርስቲያን አንዳንድ መረጃዎችን አቀብላችኋለሁ። በዚህ ዩቲዩብ ቻናል የሚተላለፉ ፕሮግራሞችን ከወደዳችኋቸው share፣ like፣ subscribe አድርጉ። ሐሳብ አስተያየቶቻችሁንም ጻፉልን። እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቆማ ፋሲለደስ። ቆማ ፋሲለደስ ክበቡ ክበቡ እንኳን ዲያቆኖቹ ያታልላል ካቡ የተባለለት ርዕሰ አድባራት ወገዳማት ቆማ ቅዱስ ፋሲለደስ ቤተ ክርስቲያን። ርዕሰ አድባራት ወገዳማት ቆማ ቅዱስ ፋሲለደስ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት በእስቴ ወረዳ የሚገኝ ጥንታዊ ቤተ ክርስቲያን ነው። ቤተ ክርስቲያኑ በ1597 ዓ.ም. በንጉሥ ሱስንዮስ ሚስት በአጼ ፋሲል እናት በንግሥት ወልደ ሳህላ የተመሰረተ ቤተ ክርስቲያን ነው። ንግሥት ወልደ ሳህላ አጼ ሱስንዮስ ሃይማኖታቸውን ሲቀይሩ ሃይማኖቴን አልቀይርም፣ ገዳም መስርቼ የኢትዮጵያን ሃይማኖት ማጽናት አለብኝ ብለው ብራደጌ ወይም ደግሞ ብሩ አደጌ ወደ ተባለ ቦታ በመምጣት ቤተ ክርስቲያን ይሰራሉ። ቤተ ክርስቲያኑ ተሰርቶ ካለቀ በኋላ ለክብረ በዓሉ ነጭ በሬ ታርዶ እያለ የታረደው በሬ ተነስቶ ይሮጣል። ሕዝቡም በሬውን ለመያዝ ሲሮጥ ንግሥቲቱ በሬውን አትያዙት፣ ዝም ብላችሁ የሚቆምበትን ቦታ ተከተሉት ይሏቸዋል። ሕዝቡም በሬውን ይከተሉታል። በመቀጠል ንግሥቲቱ በሬው የት ደረሰ ብለው ይጠይቃሉ። ሕዝቡም ቆመ ይላል። በዚህ ምክንያት በሬው የቆመበት ቦታ ስያሜ ቆማ ይባላል። ንግሥቲቱ በሬው የቆመበትን ቦታ ላይ ፈቃደ እግዚአብሔር ሆኖ ነው ብለው በመጀመሪያ እድሞ ማለትም አጥርና ዕቃ ቤት በኖራና በድንጋይ አሰሩ። በመቀጠል ቤተ ክርስቲያን አሰርተዋል። ቤተ ክርስቲያን ሲሰሩ እስከ ግማሽ ድረስ በኖራና በድንጋይ እንዳሰሩ አንድ ባህታዊ ዕድሜሽ አጭር ነው፣ በጭቃ አስጨርሽው ብለዋት ከግማሽ በላይ በጭቃ ነው ያሰሩት። ቤተ ክርስቲያኑ በ1624 ዓመተ ምህረት አጼ ፋሲል የደብርና የገዳም ሥርዓት እንዲፈጸምበት ርዕሰ አድባራት ወገዳማት ቆማ ቅዱስ ፋሲለደስ ብለው ሰይመውታል። በደብርነቱ ዓመት እስከ ዓመት አገልግሎት እንዲሰጥ፣ በገዳምነቱ ደግሞ በመቁንን እንዲኖር አድርገውታል። በተጨማሪም በገዳሙ ዙሪያ ያሉ 44 አድባራት የሚገኙ ምዕመናን ለገዳሙ ግብር እንዲያስገቡ፣ በ318 አገልጋዮች እንዲገለገል፣ በደናግል መነኮሳትና 18 ዓመት ባልሞላቸው ዲያቆናት አገልግሎት እንዲሰጥ አድርገውታል። እንዲሁም በንግሥቲቱ የተሰጠ ሰፊ የእርሻ መሬት የነበረ ሲሆን የድመት መሬት ማለትም ለዕቃ ቤት ጠባቂዋ ድመት የእርሻ መሬት ተዘጋጅቶ ኑግ እየተዘራ ትመገብ ነበር። ለጠራጊዎች፣ ለብረት ባለሙያዎች፣ ለሸማኔዎች መሬት ነበራቸው። የቤተ ክርስቲያኑ አጠቃላይ መረጃ። ቤተ ክርስቲያኑ በሰማዕቱ ቅዱስ ፋሲለደስ ስም የተደበረ ሲሆን ታቦቱ ከትውልዱ ሀገሩ አንጾኪያ የመጣ ሲሆን ክብረ በዓሉ መስከረም 11 እና ታኅሳስ 11 ነው። ከተወሰኑ ዓመታት በፊት ክብረ በዓሉን ሙስሊሞችም ያከብሩ እንደነበረ በ2005 ዓ.ም ቤተ ክርስቲያኑ እድሳት ተደርጎለታል። በ2005 ዓ.ም በተደረገለት እድሳት የቤተ ክርስቲያኑ የውጭ ገጽታ በሲሚንቶ የተሰራ በመሆኑ ታሪካዊነቱን አጥፍቶታል። የቤተ መቅደሱና የቅድስቱ ግድግዳ ግን ጥንት እንደነበረ ነው። በቅድስቱ ውስጥ 12 የእንጨት ምሰሶዎች አሉ። እነዚህ ምሰሶዎች ወይራና ጥድ ከእምባጮ ዛፍ ጋር በማጣበቅ የተሰራ ሲሆን እንጨቶቹ የተያዙትም ካለምንም ማጣበቂያ እርስ በርስ በማያያዝ ነው። ምሰሶች ሲተከሉ ቤተ ክርስቲያኑን የሚሰሩት ሰዎች ምሰሶቹን መትከል ከብዷቸው ትተውት ሲሄዱ አንድ ባህታዊ ናቸው ብቻቸውን በመንፈስ ቅዱስ ኃይል የተከሉት። ክርስቲያኑ ጥንታዊ የሆኑ ከአጼ ፋሲል፣ ከንግሥት ወልደ ሳህላ እና ከሌሎች ነገስታት የተበረከቱ የብራና መጻሕፍት፣ የብረት ደወል፣ የብር ከበሮ፣ ነጋሪት፣ የወርቅ መስቀልና ልዩ ልዩ ጥንታዊ ቅርሶች ይገኛሉ። በተጨማሪም በዚህ ቤተ ክርስቲያን ከሚገኙ ጥንታዊ ከማይንቀሳቀሱ ቅርሶች መካከል የግድግዳ ላይ ስዕሎች፣ በጎንደር ዘመነ መንግስት የግንባታ ጥበብ የተሰሩ የቤተ ክርስቲያኑ አጥር፣ ዕቃ ቤትና ሕንፃ ቤተ ክርስቲያኑ ናቸው። ይህን ቤተ ክርስቲያን ልዩ ከሚያደርጉት ነገሮች አንዱ ዕቃ ቤቱና የቤተ ክርስቲያኑ ጉልላት ላይ ያሉ መስቀሎች ሙሉ በሙሉ በወርቅ የተሰሩ መሆናቸው ነው። በቆማ ቅዱስ ፋሲለደስ ቤተ ክርስቲያን የተደረጉ ተአምራትና አስደናቂ ነገሮች፣ አንደኛ፣ በ1928 ዓመተ ምህረት በጣሊያን ወረራ ጊዜ በቤተ ክርስቲያኑ ላይ ቦምብ ተወርውሮ ምንም ጉዳት ሳያደርስ ከቤተ ክርስቲያኑ ቅጽር ውጪ ወድቋል። ሁለተኛ፣ የቤተ ክርስቲያኑ ጉልላትና ዕቃ ቤቱ ላይ ያሉ መስቀሎች ከርቀት እያብረቀረቁ የሰው ዓይን እስከ ማጥፋት ይደርሱ ነበር። ሶስተኛ፣ በቀደምት ዘመናት በቤተ ክርስቲያን ውስጥ ያለው ነጋሪት ለክብረ በዓል ሲመታ ድምፁ እስከ ጎጃም ድረስ ይሰማ ነበር። አራተኛ፣ በቤተ ክርስቲያኑ ጉልላት ላይና ዕቃ ቤቱ ላይ ያሉ መስቀሎችን ለመስረቅ ሙከራ ተደርጎ ሌቦቹ መስቀሉን ሳይወስዱት አንዱ ሌባ ላይ የሞት አደጋ ደርሶበት መስቀሎቹ በተአምራት ተርፈዋል። አምስተኛ፣ በጣሊያን ወረራ ዘመን ፈረንጆች ጫማቸውን ሳያወልቁ ቤተ ክርስቲያን ሊገቡ ሲሉ እባብ እግራቸው ላይ ተጠምጥሞባቸው ሳይገቡ ቀርተዋል። በኋላም ተጸጽተው ስለት አስገብተዋል። የቆማ ፋሲለደስ የቆሜ ዜማ ማስመስከሪያ አብነት ትምህርት ቤት። በዚህ ቤተ ክርስቲያን የቆሜ ዜማ ማስመስከሪያ አብነት ትምህርት ቤት የሚገኝ ሲሆን የቆሜ ዜማ ከአራቱ የዜማ ይትባህሎች አንዱ ሲሆን ጥንታዊ የመጀመሪያው ያልተከለሰ ያልተቀየረ ቀጥ ያለ በመሆኑ ቆሜ ተብሏል። የቆሜ ዜማ የመጀመሪያው ዜማ ከቅዱስ ያሬድ የመጣ ሲሆን በሂደት ቤተልሔም፣ ተጉለት፣ አጫብር ዜማዎች መጥተዋል። የቆሜ ዜማ ከሌሎች የዜማ ይትባህሎች የሚለየው ርክርኩ ማለትም ጉሮሮ ረጅም በመሆኑ አንዳንድ ቦታ ላይ ዘሩ ማለትም ቁጥሩ የሚለይ መሆኑና ዜማውን ለመማር ክብደት ያለው በመሆኑ ከሌሎች ዜማዎች ይለያል። የቆሜ ዜማ ድጓ መጽሐፍትን በታላላቅ ገዳማትና አድባራት የሚገኝ ሲሆን በአክሱም፣ ላሊበላና በመካነ ኢየሱስ እንደሚገኝ ይገመታል። የቆሜ ዜማ ምስክርነት የሚሰጠው በቆማ ፋሲለደስ ቤተ ክርስቲያን ነው። በቅርስ አያያዝና አጠባበቅ ላይ ያሉ ችግሮች። በቤተ ክርስቲያኑ ብዙ ቅርሶች የሚገኙ ቢሆንም በአያያዝ ችግርና ጥገና ባለመኖር ምክንያት የቅርሶች ብልሽት እያጋጠመ ይገኛል። እነዚህም ችግሮች በቤተ ክርስቲያን ውስጥ የሚገኙ የግድግዳ ስዕሎች መበላሸትና በዕቃ ቤቱ የሚገኙ ቅርሶች እንዲሁም ንዋያተ ቅድሳት በቦታ ጥበት ምክንያት ተደራርበው በመቀመጣቸው እየተጎዱ ይገኛሉ። ስለሆነም በቤተ ክርስቲያኑ ያለው ዋና ችግር የቅርስ ማስቀመጫ ቦታ አለመኖር ሲሆን ሁላችንም የድርሻችንን በመወጣት ታሪካችንን፣ ቅርሶቻችንን ከጥፋት እንታደግ። የርዕሰ አድባራት ወገዳማት ቅዱስ ፋሲለደስን ቤተ ክርስቲያን ለመሳለም ያብቃችሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን